ሰላም፣ እንዴት አመሻችሁ ውድ ተመልካቾቻችን። በየዕለቱ የተለያዩ ርዕሰ ጉዳዮችን እያነሳ ወደ እናንተ የሚያደርስላችሁ እንዝርት ፕሮግራማችን እነሆ ተጀምሯል። ዛሬም እንደ ሌላው ጊዜ ሁላ የተለያዩ ርዕሰ ጉዳዮችን አንስተን እዚህ እንወያያለን፣ እንጨዋወታለን። የሙዚቃ ግብዣዎችም ይኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እንጋብዛችኋለን። የእንዝርት ፕሮግራማችንን ከአባይ ሚዲያ የቴሌቪዥን ስርጭት በተጨማሪ የአባይ ሚዲያ የፌስቡክ እና የዩቲዩብ ገጻችን ላይ ያገኙታል። በድጋሚ እስከ ፍጻሜው ድረስ አብራችሁን ቆዩ። እንዝርቶች እንዴት ናችሁ? አለን። ስለ እንግዲህ መጀመሪያው ውይይት የምናደርገው በተለይ ደግሞ አሁን ላይ በሀገራችን ኢትዮጵያ ላይ ያለውን ነባራዊ ሁኔታ አመላክተን ትንሽ ሉዓላዊነታችንን የሚፈታተኑ ነገሮች አሉ። የምዕራባውያን ተጽዕኖች ሀገራችን ላይ ጎላ ብለው እየታዩ ይገኛሉ እና ከዚህም ጋር የተያያዘ እንግዲህ አንድ በሰሞኑን የወጣ ፊልም አለ፣ የምዕራባውያን ጣልቃ ገብነት የሚቃወምና እንዲሁም ደግሞ የኩባ ለአፍሪካ የነበራትን ተባባሪነት የሚያሳይ Cuba in Africa ወይም ደግሞ ኩባ በአፍሪካ የሚል የአማርኛ ትርጉም ያለው ዘጋቢ ፊልም ወጥቷል። እስቲ ስለዚህ ፊልም ምን ትላላችሁ?
አዎ ቤዚዬ፣ እንግዲህ ዘጋቢ ፊልሞች በብዛት ኢትዮጵያ ውስጥ አይሰሩም ወይም ደግሞ ብዛት ያላቸው የምንመለከታቸው ጉዳዮች አይደሉም፣ ግን አስፈላጊና ወሳኝ ናቸው ባይ ነኝ እና ይህም Cuba in Africa የተሰኘው ዘጋቢ ፊልም አነጋጋሪ ነበር። አነጋጋሪ ካደረገው አንደኛና ዋነኛው ነገር የፈጀው አመታት ነበር ለመስራት እና 10 ዓመት፣ 10 ዓመት ማለት ቀላል አይደለም። በእርግጥ ጥናቶች ሲካሄዱ የራሳቸው የሚፈጁት ወጪም አላቸው፣ የራሳ የሆነ ጊዜ ይፈጃል። ታሪካዊ ዳራ ያላቸውን ነገሮች ስንነካ ደግሞ እውነተኛውን ሚስጥረ እውነቱን ሳናቅ ወደ ለህዝቡ ወደ ማሳለፍ መሄዳችንም እውነተኛና ሀቀኛ ነገር ነው ብለን አናምንም እና በጣም አነጋጋሪ ካረገው ነገር መሀል የፈጀው አመታት ነበርና እንግዲህ በሶስት ቋንቋ ተዘግቦ እይታ ላይ ቀርቧል እና በዓለም አቀፍ ባለሙያ ያሳተፈ፣ ዓለም አቀፍ ደረጃ ባለሙያዎችን ያሳተፈ እንዲሁም በኔትፍሊክስ ስታንዳርድ የተሰራ ይህ ፊልም በሀገራችን ወቅታዊ ሁኔታ ላይ አንቺም እንዳልሽው በዚህ ያካተተ ወይም ወቅታዊ ያለንበትን ሁኔታ ወይም ያደጉት ሀገራት በአፍሪካ በኢትዮጵያ እጃቸውን እያስገቡ ውሳኔዎቻችንን እንዴት እንደሚቀይሩትም ያካተተ ፊልም ይዘት ያለው ነው ማለት ነው። እና እንግዲህ ይህም ፕሮዲውሰር የነበረውን የትምህርት background ም ስንመለከት ስለ ቴክኖሎጂና እንዲሁም ደግሞ ስለ ሰብአዊነት ያጠና ነው የሚለን ከራሱ የሰማነው ቃለ ምልልስ ማለት ነው ከዚህ በፊትና እንግዲህ ኩባ ለአፍሪካውያን የከፈሉትን መስዋዕትነት ወደ 420 ሺህ ኩባውያን ወታደሮች፣ የሕክምና ባለሙያዎች፣ አስተማሪዎች ለነፃነታችን ታግለዋል ሲል የኩባን አፍሪካ ባለውለታችን ናትና ለአፍሪካ የዋልነው ውለታ ይሄንን ይመስላል የሚለውን የሚያሳይ ፊልም ነው ማለት ነው። እና የጥቁር ሕዝብ ዕዳ አለብን ይላሉ ይላል ጸሐፊው ማለት ነው። ከዛ በተረፈ የአፍሪካ የደም ዘር አለብን ይላሉ ኩባውያኖች። ይህንንም ብዙ ጊዜ በነጮች ነጭና ጥቁር ወይም ደግሞ ባደጉት ሀገራት እኛ ከነሱ እንደምንለይ አንድ እንዳልሆንን የሚዘግቡ ነገሮች ነው ያሉት እና ምናልባትም ለእኛ የተደረጉ እርዳታዎች ለእኛ ነፃነት የተከፈሉ መስዋዕቶችን ያሳያል በማለት ነበር ይህንን ያስቀመጠው ማለት ነው ፕሮዲውሰሩ። እና ደግሞ በተጨማሪም እንግዲህ ከ75 ሰዓታት በላይ ቃለ ምልልስን አካትቻለሁ። ከዛ ባለፈ ደግሞ የቀድሞ የኩባ ፕሬዚደንት ፊደል ካስትሮ በቀር ሁሉንም ማለት እችላለሁ ብዙሃኑን ጠይቄ መረጃውን ለሕዝብ አቅርቤያለሁ ይለናል። እና እንግዲህ ይህ የዶክመንተሪ ስራ 200 ሰዓት የሚሆን ታሪካዊ archive ኦችንም ተመልክቻለሁ። 200 የኩባ ታሪካዊ ፊልሞችን ተመልክቼ አይቼ ታሪኩን አጥንቼ ስለሰራሁት ነው ይህን ያህል ዓመት የፈጀ ይላል እና ይበል የሚባል ነው አይደለም?
ለዛም ይመስለኛል ፍሌ ይሄ ዶክመንተሪ ወይም ደግሞ የተሰራው ፊልም ከፍተኛ የሆነ ጥናት ተደርጎበታል። እንዳልሹም ከ75 ሰዓታት በላይ interview ተደርጎ የተለያዩ መረጃዎች ተሰባስበው ነው የተሰራው እና ይህ ፊልም በአጠቃላይ 22 ደቂቃ ቢሆንም ለትውልድ የሚተላለፍ ትልቅ መልእክትን ያዘለ ስራ በመሆኑ የተለያዩ ጥናቶች ተደርገውበታል። ይህ ፊልም ርዕሱ ኩባ በአፍሪካ የተሰኘ ሲሆን ትውልደ ኢትዮጵያዊ ነዋሪነቱን ግን በኒውዮርክ ያደረገው አቶ ነጋሽ አብዱረህማን ነው በዋነኛነት ያዘጋጀውና የአሜሪካ ፍላጎት በአፍሪካ ውስጥ ምንድን ነው የሚለውን ሀሳብም በዚህ ፊልም ውስጥ ተካቶ ነው የሚገኘውና ዛሬ ላይ ስንመለከት በሀገራችን ይሄ ነገር እኛንም የሚነካን ሆኗል። ከአፍሪካውያን በባሰ መልኩ በሀገራችን ላይ የምዕራባውያን ጣልቃ ገብነት እያሰጋን እጃችሁን ከሀገራችን ላይ አንሱ እያልን ያለንበት ወቅት በመሆኑም ከኛ ሀገር ነባራዊ ሁኔታ ጋራ ቀጥተኛ የሆነ ግንኙነት አለው። ይህ ፊልም ደግሞ በ10 ዓለም አቀፍ የፊልም ፌስቲቫል ላይ እጩ ሆኖ በአራቱ ላይ አሸናፊ ለመሆን ችሏል። የኢትዮጵያ የሌላ የፊልም ኢንዱስትሪ በኩባ በኢትዮጵያ የፊልም ኢንዱስትሪ ውስጥ የማናቃቸውን ታሪኮች ደግሞ በኩባ መገኘታቸውንና እነዛንም ታሪኮች በዚህ ፊልም ውስጥ ማካተቱን አስታውቋል። ይህ ፊልም እንግዲህ በኢትዮጵያ ብሔራዊ የቴሌቪዥን ጣቢያ እና በተለያዩ ሚዲያዎችም ለሕዝቡ እይታ እንደሚቀርብ እሳቸው በሰጡት ቃለ መጠይቅ ላይ ተናግረዋል። እና በዋነኛነት እኛ ማተኮር የፈለግነው ሀገራችን ያለችበትን ሁኔታ ያካተተ፣ እኛ ራሳችን ለራሳችን ችግር በራሳችን መወሰን እንችላለን፣ የሌሎች ሀገራትን ጣልቃ ገብነት አንፈልግም፣ ሀገራችን ሉዓላዊነቷን ማስጠበቅ አለበት እያልን ዛሬ ላይ የምንናገራቸውን ነገሮች የሚያቀነቅንልን ለሕዝቡ ይፋ የሚያደርግልን ስራ ነው እና በጣም ደስ የሚል ስራ ነው።
አዎ ይሄ እዛም ላይ እንግዲህ የተካተተው አፍሪካውያን ምን ያህል በብልጠት እንዴት አድርገው ከአፍሪካ ምዕራባውያን ተጽዕኖ እንደወጡም ያሳያልና አሁን ላይም ከዛም መማር የምንችላቸው ነገሮች ይኖራሉ። ከዚህ ዘጋቢ ፊልም የምንወስዳቸው ነገሮች ይኖራሉ። ከዛም በተጨማሪ በቅርቡ እንዲሁም ደግሞ በቅርቡ ኢትዮጵያ በኦጋዴን ጦርነት ላይ የነበረውን ሁኔታ የሚያጠነጥን ሌላ ዘጋቢ ፊልም እያዘጋጁ እንደሆነም ተናግረዋል እና እኒህ ሰው እንግዲህ ሊበረታቱ ይገባል። በተለይ ደግሞ ዘጋቢ ፊልሞች በእኛ ሀገራችን ላይ ብዙም ሲሰሩ አይስተዋልም። እንዲሁም ደግሞ ህዝቡ ጋር ራሱ ያን ያህል ደርሶ ሲታዩ ቢኖሩ እንኳን፣ የተሰሩ ቢኖሩ እንኳን ሲታዩ አንመለከትም እና በብዛት ለህብረተሰቡ እንዲዳረስ ተደርጎ ልክ እንዳልሽው አሁን በቴሌቪዥን ፕሮግራሞች ቢሰራጩ ሁሉም ሊያገኛቸው ስለሚችል በእንደዚህ አይነት ነገሮች ላይ ተላልፈው ህብረተሰቡ እንግዲህ አይቶ ከነዚህ መማር ያለበትን መውሰድ ያለበትን ነገር ይወስዳል ብለን እናስባለን። ሌላኛው ቀጣይ ልናወራበት የወደድነው ርዕስ ምንድን ነው? አሁንም እንግዲህ ስለ ችግር ነው። አብዛኛው ማህበረሰብ የሚቸገረውን ችግር ነው የምናነሳው፣ የትራንስፖርት ጉዳይ ነው። በመዲናችን አዲስ አበባ እንግዲህ እንደምታውቁት በጣም ከፍተኛ የሆነ የትራንስፖርት ችግር አለ። የትራንስፖርት ተጠቃሚውና የትራንስፖርት አቅራቢው ወይም ደግሞ ትራንስፖርት የሚሰጡት አገልግሎት የሚሰጡት ተሽከርካሪዎች ቁጥራቸው የተመጣጠነ አይደለም። በዛም እንግዲህ በጣም ብዙ ህብረተሰብ ሲሰቃይ፣ ብዙ ህብረተሰብ ሲቸገር እናያለን እና ምንድነው የአዲስ አበባ የትራንስፖርት ቢሮ ያወጣው መግለጫ በዚች በጀት ዓመት ከተጀመረ እንግዲህ አሁን ሶስተኛ ወር ይዛል ወይም ሩብ ዓመትን ይዛልና በዚች ሩብ ዓመት ውስጥ ብቻ ወደ 15,460 የሚሆኑ አሽከርካሪዎች ላይ እርምጃ ተወስዶ ከ8 ሚሊዮን ብር በላይ ገቢ እንዳገኘ አስታውቋል። ያም እንግዲህ የተለያዩ ህጎችን በመጣስ የተለያዩ የተላለፏቸው ደንቦችን ተላልፈው የተቀጡ ተሽከርካሪዎች የተገኘ ገቢ 8 ሚሊዮን ብር ነው ብሎ አስታውቋል።
አዎ፣ እንግዲህ እነዚህ ወደ 15,460 የሚሆኑ መኪናዎች የ8 ሚሊየን ብር ቅጣትን አምጥቷል እና እነዚህም በምንድን ነው ትርፍ በመጫን፣ ከታሪፍ በላይ በማስከፈል፣ ከተመደቡት ርቀት በታች እየቆራረጡ፣ ለምሳሌ ከዚህ ረዥም ርቀት መንገድ ያለው ለሁለት ቦታ ለሶስት ቦታ እያደረጉ እየቆራረጡ እንትን በማለት በማስከፈል፣ ህብረተሰቡን በማስጨነቅ፣ ታፔላ በመቀየር፣ ታፔላ የሚደረገው በምክንያት ነው አይደለም። ታፔላቸው የሚያዛቸውን ቦታ እየተዉ ወደ ሌላ ቦታ በሚያደርጉና የተመሳሰሉትን በእነዚህ ነገሮችን በማንሳት ነበረ ቅጣቶችም ይሄን ያህል 8 ሚሊዮን ብር ገቢ የገባውና እንደንትን ስታስቢ 8 ሚሊዮን ብር ጥሩ ገቢ ነው መንግስት ያገኙ ብለሽ ትያለሽ። ከገቢ አንጻር ያዋጣል፣ ከገቢ አንጻር ያዋጣል። ግን የገባው ገቢ ህብረተሰቡ ጋር የደረሰው አገልግሎት ግን ተመጣጣኝ ነው ወይ ብለሽ ስታስቢ ህብረተሰቡም ወይ ተጠቅሞ አልተጠቀመም ስለዚህ ህብረተሰቡ እየተንገላታ ነው። ህብረተሰቡ እየተጎዳ ነው። የታክሲ ወረፋ እዚህ ሀገር ለነገሩ ማንሰለፍበት ወረፋ የለም። አሁን ወረፋችን በየቦታው በዝቷል እና አንደኛው ደግሞ የታክሲ ወረፋ ነው። የታክሲ ወረፋ ጠዋትም ብትሄዱ ወረፋ ነው፣ ማታም ብትመጡ ወረፋ ነው። እንደው ወረፋ የማይሆንበት ሰዓት ይህቺ ጠራራ ፀሐይ ወይ ሰው ብዙ መንቀሳቀስ የሌለባቸው ሰዓቶች ናቸው። ስለዚህ ይህም ቅጣት ይህን ያህል ቅጣት ተቀጥቶም ቅጣቱ ስላነሰ ይመስላል እንግዲህ ችግሩም ያልተቀረፈው። ስለዚህ ወይ የቅጣት መጠኑን ጨመር አድርጎ ህብረተሰቡን በትክክል አገልግሎቱን እንዲያገኝበት ማድረግ።
ግድ የለሽም ተይ።
ለመሰለሽ
አድማ እንዳይወጡ።
ለመሰለሽ ተቀጥቶም ይሄ ነገር የማይቆም ከሆነ፣ ስለዚህ ቢያንስ ቅጣቱን ይፈሯና እቺ የቀን ገቢ ልታክልብኝ አይደል እንዴ ብሎ ይፈሩና ህብረተሰቡ ቢያንስ አገልግሎት ማግኘት ይጀምራል። ያለበለዚያ ህብረተሰቡ እየተጎዳ ነው። የእውነት እኔ ባለፍኩኝ ቁጥር የማየው ወረፋ ያሳዝነኛል። ወይ የትርፍ ሰዓታችን ወይ ሌላው ደግሞ ይሄ የነዚህ የስራ ሰዓት መውጫ ሰዓት የሚባሉት እና መግቢያ ሰዓት፣ ወደ ስራ የምትገቢበትና ወደ ቤት የምትወጪበት ሰዓት ነው አይደል የሚበዛው ሰው። የዛ ሰዓት ላይ ወይ መንግስት የራሱን አስተዋጽኦ ማድረግ ይችላል። የሚሰማሩና በነፃ ወይም በተወሰነ ክፍያም ሊሆን ይችላል። ልክ እንደ ሀይገር ባስ የሆነ ሰዓት ላይ የመንግስት መታወቂያና የመንግስት ተማሪ የሆኑትን ብቻ ነፃ አገልግሎት መስጠት ጀምሮ ነበር አይደለም?
አሁንም አሉ መሰለኝ ይሰጣሉ።
ይህ በብዛት መጨመር አለብን ብዬ አስባለሁ። አሁንም ያ ማለት ምንድነው? ሰው ወረፋ ላይ ቆሟል ማለት የታክሲ እጥረት አለ ማለት ነው። ስለዚህ ህብረተሰቡን ለማገልገል እነዚህ ነገሮችን መጨመር፣ ችግሮችን ለመቅረፍ ማድረጉ፣ ይሄ ተቀጥቶም ያ ለውጥ የማይመጣ ከሆነ እነዚህ ለውጦች ማምጣት የምንችለው በምን ሁኔታ ነው?
አዎ ቲጂ፣ ግን እኔ ምን ተመለከትኩ መሰለሽ፣ ወደ ክፍለ ሀገር ስትሄጂ ሚኒባሶች የተከለከሉበት ቦታ ነበርና የሚቀጡት ቅጣት ከፍ ሲል የማን ኪስ እንደሚዳብር ታውቃላችሁ? የትራፊኩ። ስለዚህ ህገወጥ መልኩ ገንዘብን የሚሰበስቡ የትራፊክ አባላት ይሄን ያህል ብር ከምትቀጣ ይሄንን ብትቀጣ ይሻላል የሚባለው ንጽጽር በጣም ከፍተኛ ልዩነት ይኖረውና እዛ ሄጄ ያንን ብር ከምቀጣ ኧረ ግማሹን እዚህ ጋር ልቀጣ እየተባለ እንዳውም የሙስና ስርዓቱን በጣም እያጧጧፈ የመጣበት ሁኔታ አለና እየዘመነ መጣ። በነገራችን ላይ አንድም ሌላ ደግሞ የሰማሁት ነገር ነበር ከዚሁ ጋር ተያይዞ፣ ልብስ ቀይረው ከዛ በኋላ ልክ እንደ ቢሮ ተከፍቶ ማለት ነው፣ ልብስ ተቀይረው ሂድና እዛ ጋር ቢጫ ሸሚዝ የለበሰው ልጅ አየሁ አይደል፣ ለሱ ሳንቲም ስጠው እየተባለ accountant ኡን ላይ እየቀጠሩ ያሉበት ሁኔታ ነው ያለውና ገንዘብ መጨመሩን ነው መፍትሄ
ምን አሰቅ አይደለም። ይሄ ትንሽም ቀጣሽ ብዙም ቀጣሽ ህብረተሰቡ ለውጥ አላመጣም። ስለዚህ ይሄ ህብረተሰብ ከሚጎዳ ምን መደረግ አለበት? ይሄም የኛም ጭንቀት ስለሆነ አይደል ይሄን ርዕሰ ጉዳይ ያነሳ ነው። ይሄንን ነገር ለማስተካከል ወይ የሰዓት ቁጥጥር መደረግ ቢቻል፣ የሰዓት ቁጥጥር ለምሳሌ ይሄ የሰዓት ጠዋት የሚበዙበት ሰዓት ላይ እና የሚወጡበት ሰዓት ላይ እነሱን የሰዓታቸውን ቁጥጥር ማድረግ ቢቻል፣ ታፔላቸውን ብቻ ይሄ ታፔላቸው በሚያዛቸው መልኩ መሰራት ቢቻል፣ አንዳንዴ ታፔላሽ balance ላያደርግ ወይም ሚዛናዊ የሆነ ስራም ላይሆን ይችላል። አንዳንድ ሰው ስራ የሚበዛበት ቦታ ብቻ የሆነ ብር ገፍተር በማድረግ ያንን ቦታ የሚወስዱ አሉ። ያልገፈተሩ ደግሞ ሀቅን ብቻ እውነትን ብቻ የሚባል ሰው እኮ አሁን እዚህ ሀገር ላይ ከባድ ነው አይደለም? እዚህ ሀገር ላይ ሳይሆን በአፍሪካ እውነትን ብቻ ምናምን ይሄ አያልከፍልም ህጌን እንትኔን ጠብቄ የሚል ሰው ደግሞ የማያገኝበት ሁኔታ አለና በትክክል የታፔላ ስርዓቱም ስርዓት ነው፣ እኩልን ሁሉንም ሊያማክል ሁሉንም ሊጠቀም በሚችልበት ሁኔታዎች ላይ ማድረግ የሚቻልበት ሁኔታ ቢሆን
ለመንግስትም ራስ ምታት ነው ይሄ ጉዳይ።
ግን ያን ብቻ ሳይሆን እኮ ዛሬ ላይ አሁን ቤዝ የጠቀሰችልን የብር መጠን በሩብ ዓመት ውስጥ ሲታይ በጣም ከፍተኛ ነው የሚመስለው። ግን እንደውም አብዛኛው አሽከርካሪ መክፈል ያለበትን መቀጣት ያለበትን ጊዜ ሳይቀጣ ነው የሚያልፈው። ልክ እንዳላችሁት ሁሉ ወይ በሙስና ስርዓት ተሂዶ ሊሆን ይችላል፣ ወይ በሆነ system አብዛኛው ሰው ዛሬ ላይ ቅጣቱ ከፍ ቢልም ችግሩ ግን እየተቀረፈ አይደለም። ያ ሁሉ ችግር እየተቀረፈ እነዚህ ሰዎቹ እየተቀጡ አይደለም የሚያልፉት ማለት ነው። በትክክለኛው መንገድ እያለፉ አይደለም ማለት ነው። ምክንያቱም ዛሬ ዛሬ ላይ ስንመለከት እኮ ከትራፊክ በተጨማሪ ሕግን ለማስከበር መንገድ ትራንስፖርት ለብሰው የሚቆሙ የሙያ አጋሮች አሉ እዛ ጋር እና እነሱ ባሉበት ሁኔታ እኮ ነው አንድ ሰው ያለ ታሪፍ እንደገና በጣም ብዙ ሰው ጭኖ ጨምሮ መሄድ ካለበት ርቀትም እያቆራረጠ ታክሲን የሚጭነው እና
እንደውም ጠጋ በይ እየተባልሽ ራሱ እዚች ጋር ጠጋ በይለት ምናምን ይለሻል።
በሚገባ
ራሱ ተሳፋሪ ሊሆን ይችላል እኮ አንዳንዴ አይደል?
ና ና ቦታ አለ እያልሽ የምታስገቢ።
ፍሌ እኮ አሁን እንደውም ያ የሚሆነው በኮቪድ ምክንያት አብዛኛው የትራንስፖርት system ላይ መጠጋጋቱ እንዳይኖር የሁለት ሰው አንድ ሰው የሚከፍልበት መንገድ ተመቻችቶ ከፍ ተደርጓል። የትራንስፖርት ሂሳቡ ራሱ በፊት በነበረው ዋጋ አይደለም የምትከፊው። በፊት 3 ብር የምትሄጂበትን አሁን ላይ 6 ብር ሆኗል፣ 10 ብር፣ 15 ብር እየተባለ በታክሲ የማትከፊውን ብር እንዴ እንደዚህ ለታክሲ ይከፈላል እንዴ የምትይውን ያህል ብር እየተጠየቅሽ ነው ያለሽው።
ግን እንደዛም ሆኖ ምን ይባላል? ተጠጋጉ ሶስቱን ይባላል። አንቺ የሶስት ሰው ወይ የሁለት ሰውን ሂሳብ እኮ ነው እዛ ጋር የምትከፊው። ግን ተጠጋግተሽ ሶስት ሆነሽ ስትሄጂ ይሄ ታፔላው ከዚህ እዚህ ርቀት የሚልን ታፔላ ይዞ አቆራርጠው ሲጭኑ እንኳን እነዚህ አካላት በቆሙበት ነው የሚጭኑትና አንዳንዴ ምንድን ነው የሚደረገው? የምንሾማቸው እዛ ጋራ የምናስቀምጣቸው የስራ አካላቶች ምን እየሰሩ ነው ያለው የሚለውን የእነሱ የበላይ የሆነ አካልም ሊቆጣጠር ይገባል ብዬ ነው የማስበው። ምክንያቱም ዞሮ ዞሮ አላማችን ማህበረሰቡን ማገልገል ከሆነ የማህበረሰቡን ችግር ደግሞ እየፈታን ካልሆነ ያለ ነው ለምንድን ነው ያልተፈታው? ምክንያቱም በዚህ ዘርፍ መንግስት የቻለውን ያህል ለመስራት መሞከሩን ሁላችንም የምናስታውሰው ነው። ምክንያቱም የተለያዩ አጋዥ ባሶች፣ የተለያዩ መንገዶችን እየተጠቀመ መንግስት የትራንስፖርት system ውስጥ ያለውን ችግር ለመፍታት እየተሰራ ነው ያለው። ግን ዞሮ ዞሮ ይሄንን ችግር ለመፍታት የመጡ አካላት በራሳቸው በስርዓቱ ችግር የሚሆኑ ከሆነ ምን እየተደረገ ነው ያለው የሚለውን ቢታይ ጥሩ ነው ብዬ አስባለሁ።
ግን ከዛም ውጭ ግን ህብረተሰቡ ጋር ራሱ መሰራት ያለበት ነገር አለ። አስተውለሽ ከሆነ እኮ ማታ ማታ ላይ በተለይ ታክሲዎች ታሪፍ እንደሚጨምሩ የታወቀ ነው። አብዛኛው ቦታ ላይ 10 ብር የነበረውን መንገድ ወደ 20 ብር ተጨምሮ ወይም 30 ብር ሆኖ የምትሄጂበት ነው ያለው እና አንዳንድ ሰው እዛ ጋር አልከፍልም፣ ለምንድን ነው የምከፍለው፣ 10 ብር አይደል እንደ ይሄ ታሪፍ ብሎ ሲናገር እንኳን ከኋላ ማህበር ሌላው ተሳፋሪ ማገዝ ያንን ሰውዬ እንደውም መተባበር ሲኖርባቸው፣ ነገር ግን በተቃራኒው ቶ በቃ እኔ ከፍላለሁ፣ እንትን አትበላ፣ አትጨቃጨቅ፣ እኔ ከፍልልሃለሁ፣ ከሌለህ እኔ ሞላልሃለሁ የሚል ብዙ የሚያጋጥመን፣ አዎ ብዙ የሚያጋጥሙ እንደዚህ አይነት እንትኖች አሉና ማህበረሰቡ ላይ ራሱ ገና መሰራት አለበት። መብታችን ምንድን ነው፣ ግዴታችን ምንድን ነው የሚለውን ነገር በደንብ ማወቅ አለበት ማህበረሰቡ። ይሄ በአግባቡ ይሄ እንደዚህ አይደለም፣ አግባብ አይደለም ይሄ፣ ስለዚህ አልከፍልም፣ ሁሉም እዛ ታክሲ ውስጥ እኮ አልከፍልም ቢል ከኋላ ሌላው መጥቶ ስለሚገባ ነው። እነሱም እኮ በደስታ ውረጂ፣ ካልከፈልሽ ውረጂ ብሎሽ ሌላ ሰው ይጭናል። ምክንያቱም የሚገባ አለ፣ የሚከፍል አለ። ነገር ግን ሁሉም
መፍረዱ ግን በጣም አስቸጋሪ ነው።
ለመፍረድ አይደለም። አሁን ከመፍረድ አሁን ታክሲ ወጣ ከተባለ ሰው ካላገኘ ስራ የለም አይደል? ሰው ደግሞ ከወጣ ታክሲ ከሌለ ስራ የለም ወይም መሄድ አይችሉም ወደሚፈልጉበት ቦታ። ሁለቱም አስፈላጊዎች ናቸው። ታክሲም ያስፈልጋል፣ ሰውም ያስፈልጋል። ታክሲ ብቻውን የሚንቀለቀል ገንዘብ አያመጣም። ሰውን ብቻውን ቢሄድ መኪና ከሌለ በስተቀር ችግር አለ ማለት ነው። ስለዚህ እነዚህ ሁለቱ ሊደጋገፉ ይገባል ነው። ታክሲ የሚሰራውም የሰራውን ያህል ማግኘት መቻል አለበት፣ ግን ሰውን ሳይጎዳ። እነዚህም ተገልጋዮች መጠቀም አለባቸው፣ ሳይጎዱም ሳይጎዱም ማለት ነው። ባለታክሲዎችም ሰውን ወይም ሕግ አስከባሪውን ሳይሆን ሕጉን ማክበር ቢችሉ በህግ ጠብቀሽ የምትሰሪው ስራሽም እኮ ይባረካል። የእውነት የእውነት ህግን አክብረሽ ስትሰሪ ማለት ነው። ስለዚህ ህጉን የሚያከብር ህብረተሰብ፣ ህጉን የሚያከብር ሹፌር ካለ ስለዚህ መጠቃቀም ይችላሉ፣ መመጋገብ ይችላሉ። ያለበለዚያ እንዴት ይመጋገቡ እነዚህ ሁለቱ ነው። ይሄ ስላሳሰበንም ነው። ስለዚህ ተመልካቾችም እንግዲህ የምትሉት ነገር ካለ ሀሳብ አስተያየቶቻችሁን ስጡን። እኛም ጨንቆናልና።
ግን በአጠቃላይ ግን እንደ ሳልጠቅስ ማላልፈው ነገር ቢኖር እኔም ማለት የምፈልገው ሀረግ ነው። ሀረግ ነው የምልሽ ምክንያት ትራፊኩን ስትይ ተሳፋሪው ትያለሽ፣ ተሳፋሪው ስትይ ሹፌሩን ትያለሽ፣ ሹፌሩን ስትይ ተራ አስከባሪው አላግባብ ገንዘብ እየተቀበለኝ ነው ይላል። ተራ አስከባሪውን ስትይ እዚህ ተገትሬ ቆሜ እንደዚህ ትክክለኛ ገንዘብ አላገኝም እያለ እያለ ተዋረዱ ሰንሰለቱ በጣም ረጅም ስለሆነም ይመስለኛል መንግስትን በቀላሉ ለመፍታት የተቸገረበት ምክንያት። እና ትልቁ ግን ቲጂም እንዳለችው ነው፣ ህግን ማክበር፣ ደንብን ማክበር፣ ማህበረሰቡ ላይ የሚሰራው የህግ የደንብ የመብት ጉዳዮች ላይ እኛም ላይ ቢሰራ መብትና ግዴታችንን ተግባራዊ ለማድረግ ብንጥር ያው የተሻለ ነው በማለት ነው።
ከዛም በተጨማሪ የህግ አስከባሪዎቹም ምን እየሰሩ ነው፣ እንዴት እየሰሩ ነው የሚለውን ነገር ከፍተኛ የሆነ ቁጥጥር ተደርጎ ቢታይ፣ ምክንያቱም አንዳንድ አካባቢዎች ላይ በደንብ በስርዓት የሚሰሩ ታያለሽ። በትክክል ህግ አስከባሪዎቹም የትራንስፖርት አገልግሎት ሰጪዎቹም በትክክል ሲሰሩ ታይና አንዳንድ ቦታ ላይ ደግሞ ለቀቅ ብሎ ከገቢ አግባብ ከሆነው በላይ ሲሰራ ታያለሽ። ስለዚህ እንግዲህ ህግ አስከባሪውም እነዚህ አገልግሎት ሰጪዎቹም እንግዲህ ከፍተኛ የሆነ ቁጥጥር ያስፈልጋቸዋል ብለን እናስባለን። ቀጣይ እንግዲህ ከችግር ትንሽ እንውጣና እኛም ዘና እንድንል ተመልካቾቻችንም ፈታ እንዲሉ ምንድነው የሰርግ ባህሎቻችን በተለይ ደግሞ የአልባሳቶቻችን ወደ ሴቶች እንምጣና ወንዶቹ ያው ብዙም ሱፍ ሱፍ ነው፣ ምንም የተለየ ነገር እስካሁን አላየንም። ግን ሴቶች ላይ ምንድነው ድሮና አሁን ላይ ያለው ባህላችን በጣም እየተለያየ መጥቷል። ድሮ ሰርግ ጊዜ ላይ የሚለበሱት አልባሳቶቻችን እንዴት ናቸው? አሁን ላይ ደግሞ በጣም ወጣ ለቀቅ እያለ መጥቷል እና ይህን እንዴት ታዩታላችሁ? እንግዲህ በምስሉም ላይ ተመልካቾቻችን ማየት ይችላሉ።
በፊት የሚደረጉት አልባሳት እንደዚህ አይነት ነገር አልነበሩም አልነበሩም፣ አሁንም አይደሉም። ግን ወደዛ እየሄድን ነው የሚያስብል ነው። ምክንያቱም አንዳንድ የምናያቸው ፎቶዎች፣ አንዳንድ የምናያቸው የሰርግ ልብሶች ትንሽ ከባህላችን ከእምነታችን ወጣ ያሉ ይመስለኛል። እናንተ ምን ትላላችሁ?
ወደ ቦሌ አካባቢ ለመሄድ ለሆነ ጉዳይ ነበር የሄድኩትና የእውነት የጋብቻ ቀሚስ ነው ወይ አይደለም የሚለው አጠራጣሪ ነበር። የእውነት ነው የምነግራችሁ። የቤቴ መጋረጃ ይሳሳል ከሱ። ማለት ቆይ ይሄ ነገር ሙሉ ለሙሉ ሰውነት ያሳያል። ተሰቅሎ ነው display ላይ የተመለከትኩት። አሻንጉሊት ለብሷል። እጅግ በጣም ነው ያስደነገጠኝ እኔ በግሌ ማለት ነው። የሆነ መስመር አዎ
የምትተላለፊው አለ
ይመስለኛል። እንግዲህ አዳዲስ ባህሎችንም ስንወስድ ካደጉት ሀገራት አብረን ሳንነቅፍ ሙሉን ደግሞ የምንወስዳቸው አንዳንድ ነገሮች አሉና በእውነት በምስሉ የምንመለከተው እዚህ ጋር ያለው እንደውም የተጋነነ አይመስለኝም። ይሄ እንደውም ጤነኛ አለባበስ ይመስለኛል ካየሁት አንጻር።
መረጥ መረጥ ተደርጎ ማለት ነው። ለዛ እኮ ነው ይሄ ወደኛ ከውጭ ስንዋስ ማስገባት ያለብንን የሚጠቅመንን ብቻ ብንወስድ፣ ይሄ ማጣሪያ የሚባለው እኮ እሱ ነው አይደል? ወንፊት የሚባለው እንጂ አሁን የእነሱን ከዚህ ከመውሰድ የኛ ሀገር ልብሶችስ እንደው ወደ እነዚህ ብናዘምናቸው ምን የመሳሰሉ የኢትዮጵያ የእጅ ያለበት የኢትዮጵያ አሻራ ያለበትን የሚያማምሩ የሀገር ልብሶችን የሰርግ ልብሶችን እኮ መስራት ይቻላል። ይሄንንም እንደው ካለ እንደው ሳምዬ ቢለቅልንና
ግን እኮ እዚሁ ጋራ እኔ አንድ ሳንሄድ መናገር የምፈልገው ነገር ቲጂዬ፣ በእርግጥ ቦታ ልብስ ቦታ እንዳለው አምናለሁኝ። ሰው የሚለብሰውን ልብስ በቦታ በስርዓት መልበስ አለበት ብዬ አምናለሁ። ግን መልበስ ላይ ደግሞ ማንም ሰው የሰውን መብት መጋፋት የለበትም ደግሞ ብለው ከሚያስቡ ውስጥ አንዱ ነኝ። እውነቴን ነው። አሁን ለምሳሌ ቲጂዋይ ሰው የዋና ልብስ ለብሶ office ሊመጣ አይችልም። ስርዓቱ አይደለም። ይሄ የምትለብሽበት ቦታ አለው። ግን በቦታው ላይ ሰው የፈለገውን ያህል መልበስ ይችላል። አሁን ለምሳሌ በምስሉ ላይ የተመለከትናቸው ልብሶች በእርግጥ በጣም ወጣ ያሉም አሉ። ግን አሁን የምናየው ያለፈው ወጣ ያለ አይደለም። ይሄ ሰው ዘመናዊ ዘመናዊ ነው ብሎ እስካሰበ የምር ሰርግ ነው፣ ባሏ ፊት ነው። ይሄ ወጣ ያለ ነው ቲጂ፣ ይሄ ወጣ ያለ ነው። ይሄም ወጣ ያለ ነው። ከኛ ባህል አንጻር ትንሽ ወጣ ይላል። ግን አሁን ለምሳሌ እንደዚህ ያሉ ልብሶች ይሄ ዘመናዊ የሆኑ ባልሽ ፊት ነው የምትለብሺው፣ ብዙ ሰው ፊት ነው የምትቀርቢው። አንቺን ምቾት የሚሰጥሽና አምርበታለሁ እታይበታለሁ ብለሽ ያሰብሽው ልብስ እስከሆነ ድረስ የሰዎችን ነፃነት ይሄን ያህል ሄደን መጋፋት አለብን ብዬ አላስብም። እኔ በግሌ ቲጂ ሰው ያምርብኛል ብዬ እስካሰብኩኝ ድረስ የሆነ ትንሽ ገለጥለጥ ቢል ምንም ችግር የለውም። እንደውም ሴት ልጅ እኮ ታምራለች ገለጥለጥ ስትል።
እና አሁን መገላለጡን እንደየሰው ላይ ይወሰናል። ግን ሲገለጥም ሲሸፈንም ያው የተሸፈነ ነገር ብዙ ውበት ይኖረዋል የሚል እሳቤ ከኢትዮጵያ ባህል አንጻርም ሸፈን ያለ ነገር መገለጥ ያለበት በቦታው ሲገለጥም ጥሩ ነው። መገለጥ ያለባት አንዲት ሴት ባሏ ፊት ቢሆን የበለጠ አሪፍ ነው። ለህዝብ ሁሉ አሁን ለሰርግሽ ቀን ለህዝብ ሁሉ ተገልጠሽ እቺ ልጅ የእኛ በሆነች ብሎ ሰው ከሚመኝሽ የተመኘሽ የወሰደሽ ባልሽ ብቻ እሱ ፊት ብትገለጪ አሪፍ ነው። ለዛም ይመስለኛል ኢትዮጵያን ባህል ሸፈን ገለጥ ሸፈንፈን ያለች ነገር የምንወደው። እንደዚህ የሚያማምሩ ነገሮችንም ስንሰራ ስንወስድ ወደ ኢትዮጵያ ባህል አምጥተን መስራት እንችላለን፣ ልንወስድ እንችላለን እኮ ከውጭ ዲዛይን ልትወስጂ ትችላለሽ፣ ግን በሀገርሽ ብትሰሪ አሪፍ ነው።
አንቺ ይገላለጥ እንጂ ጥለት ጣል ይበልበት ነው።
አላልኩም። መገላለጡ አንቺን ብትገለጭ ተሸፍነሽ ህዝብ ፊት ተሸፍነሽ ባልሽ ፊት ብትገለጪ የተደበቀውን ውበትሽን ባልሽ ብቻ ቢያየው የበለጠ አሪፍ ነው። ለዛም ነው መሸፋፈኑ
አይ ባል ፊት የሚገለጠው አይነት እኮ አለው። ለባል ብቻ የሚገለጡ ቦታዎች አሉ።
ጵኑዬ እንግዲህ እኛ በኋላ በሰፊው እንከራከርበታለን። ነገር ግን መድረኩን ለተመልካቾቻችን ክፍት እናድርገው። እናንተስ የሰርግ አልባሳቶቻችን እንዴት እየመጡ ነው? መስመራቸውን ትንሽ ለቀቅ እያደረጉ ነው ወይስ ይሄ ነገር ጥሩ ነው ይበርታ ይጠንክር የምትሉት አስተያየት ካላችሁ እንግዲህ በአባይ ሚዲያ የፌስቡክ እና የዩቱብ ገጻችን ላይ አስቀምጡልን።
የምስራች! እነሆ በሀገራችን ለመጀመሪያ ጊዜ በተከታታይ ለ5 ቀናት የሚቀርብ ፕሮግራም በአባይ ሚዲያ። የዚህ ፕሮግራም አዘጋጆች ከተለያየ የሙያ ዘርፍ የተውጣጡ በአባይ ሚዲያ ዩቲዩብ እና በፌስቡክ ድረ ገጻችን ላይ ያገኙታል። የአባይ ሚዲያን የኢትዮ ሳት frequency ን ከታች ያገኙታል። ለወዳጅ ዘመዶችዎት ያጋሩ፣ ይዝናኑበታል፣ ያተርፉበታል።
ከሙዚቃ ግብዣችን በኋላ ተመልሰናል። የምትገኙት የእንዝርት ፕሮግራማችን ላይ ነው ተመልካቾቻችን። ውይይታችንን እንቀጥላለን። እስቲ እንግዲህ እንዝርት የመዝናኛ ፕሮግራም እንደመሆኑ መጠን እናንተን ምን ያዝናናችኋል?
እኔ የሚያዝናናኝ ምን መሰለሽ፣ ሩጫ ልል ነበር።
ሩጫሽን ጨርሰሻል?
ኧረ ኧረ
ይሻላል።
አይደለም ሩጫ ስላልሽ ነው።
ያገናኛል።
ያዝናናሽ አንቺ ፍሌን ያውቃሉ።
አዎ የእውነት በቀን ውስጥ አንድ የሆነች ነገር ማንበብ ያዝናናኛል።
ማንበብ።
ቲጂስ?
ያው እንደ ሙያሽ እኮ ነው። ፊልም በጣም ደስ ይለኛል ማየት።
ማየት።
እስኪ የመድረክ ስራም ፊልምም በጣም በጣም ማየት ያዝናናኛል።
ፊልም ስትይ እሺ ምን ትናገር?
ፊልም
ደግሞ የሆነ የሚያምር ቦታ መሄድ ያዝናናኛል። የሆነ ተፈጥሮ ያለበት
እንትን አድርገሽ እንደዚህ ግልጥልጥ ያለ ልብስ ለብሰሽ
እንደዛ አይነት ቦታ ሄዶ መዝናናት በጣም።
እንግዲህ ይሄንን ያለ ዝም ብዬ አይደለም የጠየኳችሁ። ቲጂ ፊልም ብለሻልና ከሰሞኑን በተለይ ደግሞ ከትላንትና የሰማነው ዜና ነበር። ፊልም በጠፈር ላይ ሊሰራ ነው፣ በህዋ ላይ ፊልም ሊሰራ ነው የሚል ዜና መጥቶ ነበር። ምን ይሰማችኋል?
መሬት ላይ ርዕስ አለቀ እንዴ?
ባደጉት ሀገራት አልቋል።
አልቋል።
እኛ ሀገር የመሬቱን ገና አልተነካም ማለት።
እኛ ብዙ ድንግል የሆነ እኮ እንትን ሀሳብ አለን። ድንግል መሬትም ድንግል ሀሳብም አለን እኛ።
አዎ ልክ ነሽ ቲጂ። በእርግጥ የፊልም ኢንዱስትሪው እኛ ሀገር የቱ ጋር ያለው የሚለውን እንደው እንቶ ብቻ ግን ወዳደጉት ሀገራት አሁን ወደ ተባለው የፊልም አሰራርና ስርዓት ስንሄድ በራሽያ ነው ይሄ ነገር የታሰበው የታቀደው። እንግዲህ ጣጣቸውን ጨርሰው ጉዟቸውን አቅንተዋል አይደል? ወደ ጠፈር አቅንተዋል በትናንትናው ዕለት ማለት ነው። ለ12 ቀናት ነው የሄዱት እነኚህ ተጓዦች እና በዋነኛነት የራሽያን actor ዩሊያ የምትባል እንዲሁም ዳይሬክተሩ ክሊም የሚባል እና astronaut ወይም ደግሞ ጠፈርተኛ የሆነው አንቶን አንድ ላይ ሶስቱ ወደ ጠፈር ተጉዘዋል። እንግዲህ The Challenge የሚሰኝ የ35 ደቂቃ ሙሉ ፊልም ለመስራት ነው የሚሄዱት እና ይህ The Challenge የተሰኘው ፊልም ምን ላይ ያቀነቀነ ነው? አንድ ዶክተር ሆኖ በህዋ ላይ ጓደኞቹን ወይም የስራ ባልደረቦቹን ህይወታቸውን ለማትረፍ የሚጣጣርበት አይነት ይዘት ያለው ፊልምን ቀረጻ ለማድረግ ነው የሚሄዱት እና ስንመለከተው ባደጉ ሀገራት ላይ ስንመለከት ፉክክሮች አሉ። Positive የሆኑ ቀና የሆኑ ቀና ይሁን አይሁን በእርግጥ እዚህ ላይ መወሰን ከባድ ነው። ግን እኛ ሀገር የሌሉ አይነት ፉክክሮች ማለት ነው። እንትና እኮ እንዲህ ሰርታለች ለምን እኛ እንዲህ አልሰራንም እንደሚባለው እና 1962 የመጀመሪያውን ሰው ራሽያ ስትልክ ከዛ ደግሞ በ1969 አፖሎ 11ን አሜሪካ እያሉ በራሽያና በአሜሪካ መሀል በዚህ በፊልሙ ኢንዱስትሪ እኔ እበልጣለሁ፣ የሆሊውድ ኢንዱስትሪም እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ እሻላለሁ፣ አዲስ ነገር ያመጣው የሚል positive የሆነ የፊልሙ ዓለም ላይ ፉክክሮች እንመለከታለን እና እኔን ግን ካስደነቁኝ ነገሮች መሀል ወደ ህዋ ለመሄድ ስነ ልቦናዊ፣ አካላዊና ሞራሊ ዝግጅቶች ነበሩ። እኛ ሀገር አንድ ፊልም ለመስራት ና ተነስ ግባ የሚባልበት ሁኔታ ያለ ነው የሚመስለው። ተነስ አንተ ልትመስል ትችላለህ፣ ቢገባ ጥሩ ነው እንደ የልጅ ግባ እንደ እየተባለ የሚገባበት የሚመስልና በጥናት የተካሄዱ ተረጋግተው ታስበው ለህዝቡ ይመጥናል ወይ ለምን አሁን ላይ ብዙ ርዕሰ ጉዳዮቻችንን ምድር ላይ ጨርሰናልና እስቲ ደግሞ ወደዛኛው እንመልከት እያሉ ይመስላልና ከዛም ባለፈ የተለየ አቀባበል ተደርጎላቸው ነበረ በሄዱበት ወቅትም እና ከተለያዩ ሰባት astronaut ኦች እንግዲህ እንኳን ደህና መጣችሁ የሚል ጠፈር ላይ ሆኖ ማለት ነው ፊልም ለመስራት እንግዲህ እግዜር ያሳያችሁ አቀባበል ተደርጎላቸው በአቀባበሉም ከራሽያ፣ ከአውሮፓ፣ ከጃፓን ከተለያዩ ቦታ እነኚህ ጠፈርተኞች welcome ያሉበት አቀባበል ያደረጉበት ለ12 ቀናትም እዛ ቆይታ አድርገው ለ35 ደቂቃ ፊልም ሰርተው ይዘው ሊመጡ በጉጉት እየጠበቅን ያለንበት ሁኔታ ላይ እንገኛለን ማለት ነው።
አዎ ፍልዬ፣ እንግዲህ አንቺም እንዳልሽው እነሱ እንግዲህ በትክክል ብዙ ነገሮችን አልፈው ነው እዚህ ጋር የደረሱት እና የተዋናይቷ ራሱ የተመረጠችው ተዋናይት ከ3000 ተወዳዳሪዎች ተመርጣ ነው እንግዲህ እዛ ላይ የደረሰችው። በጣም ታዋቂ ተዋናይት ነች። በሩሲያ ከከፍተኛ 10 ውስጥ ከሚካተቱት ከ35 እድሜያቸው ከ35 ዓመት በታች ከሆኑ ሴቶች 10 ውስጥ የምትካተት ነች።
ከዛም ውጪ በጣም ታዋቂ የሆነችበት ስራዋ ደግሞ Battle of Sevastopol የተባለውን በ2015 የሰራችውን ፊልም ነበርና እዛም ላይ ስለ ሁለተኛው የዓለም ጦርነት የሚያወራ ፊልም ነበር። እዛም ላይ ጥሩ የሆነ ትወናን አሳይታለች። ነገር ግን እዛ ላይ ጥሩ ነች ተብላ እንኳን አልነበረም ወደዚህ እንትን ላይ መጣችው። በትክክል ማለፍ ያለባትን ነገሮች አልፋ ከ3000 ተወዳዳሪዎች ተወዳድራ ነው ተመርጣ ለዚህ የበቃችው። እና እዛም ሄዳ እንግዲህ የተሰማትን ተጠይቃ ነበር። እዛ ስትደርስ አቀባበል ካረጉላቸው በኋላ ምን ተሰማሽ ተብላ ስትጠየቅ የተናገረችው አሁን ድረስ ከእንቅልፌ ሳልነቃ ህልም እያለምኩ ነው የሚመስለኝ እና እዚህ ለመምጣቴ ፊልም ልሰራ እዚህ በመምጣቴ በጣም የማይታመን ነገር ሆኖብኛል ያለችው። እና ደስ ይላል እንደዚህ ብዙ ነገሮች እያደጉ በሄዱ ቁጥር እርስ በርስ እየተፎካከሩ ነው እዚህ ነው የደረሱት። እኛ ሀገር ስታይ እንደውም እኮ መመቀኛኘት ነው። ትንሽ የሆነ ጥሩ ነገር አንዱ ከሰራ ኧረ ይሄማ ምናምን ተብሎ ከአንቺ ቀንቶ ሳይሆን የሚሰራው አንቺን ወደ ታች ለማውረድ የሚሰራ በአብዛኛው የምናየውና ለማጣጣል አንቺ
አንቺ እያወራሽ ልክ የመጀመሪያዋን ቃለ መጠይቅ ላይ ስትደረግ ይሁን በመሀል አልሳኩኝም። ምን መጥቶብኝ እንደሆነ ታውቂያለሽ? ልክ ጥያቄ ስትደረግ የመጀመሪያዋን ቃለ መጠይቅ በማር በእንደዚህ ላይ ስላተደረግኩኝ በጣም ደስ ብሎኛል የምትል ሁሉ እየመሰለኝ ማለት ነው።
እኔ ደግሞ ትጂ ሁለቱም ሲያወሩ አይምሮዬ ላይ እየመጣ የነበረው ምንድነው የሀገራችን የፊልም ኢንዱስትሪ ምን ላይ ነው ያለው? ምክንያቱም የሆነ ሰዓት ላይ ትልቅ ደረጃ ኖሮ መሀል ላይ ሆኖ ያደጉት ሀገራት እኛ ሆነን በሉ እንግዲህ ለእድገት ሮጡ ሲባል እነሱ ወደ ላይ እኛ ወደታች የሮጥን ነው የሚመስለኝ። የምር በቃ ሳስበው ነበር። ምክንያቱም በሀገራችን የፊልም ኢንዱስትሪ ከጀመረበት ጊዜ ጀምሮ ራሱ ብትመለከቺ የፊልም ኢንዱስትሪያችን እያደገ ሳይሆን ጭራሽ እየወረደ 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 ወረደ ከምትይው ቃል በላይ እየወረደ ነው ያለው። ምክንያቱም እነ ቲጁ ይሰሩ በነበረበት ዘመን ላይ ከዛም በፊት እኛ እኮ በጣም ቆየ በሚባል እድሜ ላይ ጤዛን የመሰለ ፊልሞች ተሰርተው ለሀገራችን የተበረከቱበት ዘመን ነውና አሁን ላይ ጭራሹኑ የፊልም ኢንዱስትሪያችን የሆነ ምንድን ነው የሚሰሩት ምን ለማለት ነው ስትይ ግራ ይገባሻል። በፊልም ኢንዱስትሪ ዙሪያ የተማረን ሰዎች እኛ ተምረናል የምንለውና እየሰራን ነው የሚሉ ሰዎች በአጠቃላይ ምን እየሰሩ ነው? ምን እየተደረገ ነው? ሀገራችን ለምንድን ነው ይሄን ያህል መጨረሻ የሚባለው step ላይ ያለችው የሚለው ነገር ነው በጣም አይምሮዬ ላይ እየመጣ የነበረው። ምክንያቱም በጣም ጥለውን ሄደዋል። ይሄ ለማወዳደርም ለማውራትም ምንም የማይመች ሁኔታ ላይ ነው ያለ ነውና ለምንድን ነው የተማረው ሰው እኛ ተማርን ብለን ማውራት ብቻ ሆነ እኮ CV ይዘሽ መዞር ብቻ ሆነ።
ተከታይ ስትሆኝ እኮ ነው ብንዬ፣ ተከታይ ስትሆኝ ሁል ጊዜ የምትከተዩ ሰው ጥሎሽ ያመልጣል። ተከታይ ስትሆኝ እኛ መሆን የነበረብን ተከታዮች ሳይሆን የራሳችንን አውጥተን ማሳየት ስንችል ሰዎች እንዲከተሉ ማድረግ እንችል ነበር። ብዙ ጊዜ ግን የምንሰራው የውጭ የሆነ ፊልም ተሰርቷል፣ ስለዚህ ያንን ነገር የሰሩትን እስቲ እኛ ሀገር ላይ አምጥቼ ልመንዝረው ስትይ ስህተቱ ያለው እሱ ጋር ነው። ወደ እነሱ ከሄደን ከምንከተል ወደ ራሳችን ጋር ያልተነኩ ነገሮቻችንን ማሳየት ብንችል ይሄም አለ ወይ የሚል ዓለም ብቻ ሳይሆን እኛ ራሳችን ኢትዮጵያ ውስጥ ተቀምጠን የማናውቀው ስንት ታሪኮቻችን ያልተመነዘሩ ስንት ታሪኮቻችን አሉ። ወደ ራሳችን ታሪኮች መመለስ ስንችል ካቆምንበት መሄድ እንችላለን እንጂ አሁን አንቺ ባልሹም እነሱ በጣም ላይ እኛ ታች የመሄድንም ያህል ርቀትም ይኖረናል ብዬ አላስብም። እንደዛ ግን ቢያንስ ካለበት ከምንረግጥበትም የተወሰነ ደረጃ ከፍ ማለት የምንችለው ተከታዮች ሳይሆን ሰዎች እንዲከተሉ ማድረግ ወደ ራሳችን ታሪክ የምንመለሳቸው
በጣም ርቀት አለን። እኛ እኮ በዘውግ ደረጃ እንኳን romance comedy ከሚባለው ዘውግ ትንሽ ትንሽ ፈቀቅ ማለት ያልቻለን ነን በኢንዱስትሪ።
የቱን የሚያበላው ብሎ የሚነሳው ሰው ስለበዛ እኮ ነው ጵንዬ። የቱን የሚያበላው የሚያስቅ የሆነ ሰዓት ላይ እንደውም የወንዶች ጉዳይ ነው አይደል? የኮሜዲያን ስራ በጣም እያስፋፋ የመጣው ከዛ በኋላ የተሰሩ ስራዎችን ብታይ በጣም የሚያስቁ ሰዎችን romance comedy ነገሮች ናቸው እየተሰሩ የመጡት። መነሻችሁ ምን መሰለሽ?
ያንን እንደውም ከዛ በኋላ ከተሰሩት ይቅርታ ከዛ በኋላ ከተሰሩት የአማርኛ ፊልሞች እንደው እስካሁን ድረስ ተወዳጁ ግን የወንዶች ጉዳይ ነው።
አሁንም ድረስ ለመጨረሻ ጊዜ ያየሁት የወንዶች ጉዳይ ነው። ጤዛን አይቻለሁ፣ የወንዶች ጉዳይ ነው አይቻለሁ። በዚህ በ sitcom ታሪክ አንድ ቀን remote ኤን ቀየርኩ ላይ እንደ ሰው ቁጭ ብዬ ማለት ነው። በማያስቀውም በሚያስቀውም laughing track ዋ ዋ ራስ ምታት ምንድን ነው አሁን እኔ ነኝ ልስቅ የተቀመጥኩትና ቦታና ጊዜ አለው። አይምሮ ይረብሻል። እኔ በበኩሌ የረበሸኝ ነገሮች ስለበዛ ወደ ፊልም ፊቴን ካዞርኩ በጣም ሰነባበትኩ። እውነቱን ነው የምነግራችሁ። ግን እኔ አሁንም የሚመስለኝ የጠቅላይ ሚኒስተሩ አባባል ትዝ ይለኛል። ኢትዮጵያ ያጣችው በሙያው ዘርፍ አንዱን ሙያ ይዞ expert መሆን ስላልተቻለ አንዱን ሙያ ያበላል ወይ ነው የኛ ጥያቄ። በእርግጥ እኮ አሁንም ቅድም እንዳወራ ነው የሚሆነው፣ ሀረግ ነው። ለምን ይሄኛውን ፊልም አትሰራም ሀገርኛውን ስትዩ ማን ይመለከትልኛል፣ ሰው የሚፈልገው ዘመንኛውን ነው ይልሻል።
ስለዚህ ሀገርኛውን ሲሰራ ተመልካች ከሌለው፣ ገቢ ከሌለው የሆነ ቦታ ላይ ደግሞ ይወድቃል። ስለዚህ የሀገርኛ ነገሮችን ለማቀንቀን መጀመሪያ ስለ ሀገር ማወቅ ያስፈልጋል። ስለ ሀገሩ ማወቅ የሚፈልገው ስንት ነው ታያለሽ። ከዛ በኋላ ደግሞ ያሉትን resource ኦች መገልገያዎች ደግሞ ትመለከቻለሽ። መገልገያዎች ውስጥ
አሁን አንቺ ባልሽው ሀሳብ አልስማማ። ምክንያቱም ሀገርኛ ሆነው አሁን ላይ የተሰሩ ጥሩ ፊልሞች አሉ። ህዝቡም ዘንድ በጣም ተወዳጅነትን ያገኙ፣ ቁራኛዬን ማንሳት ትችያለሽ፣ እንሳሮን ማንሳት ትችያለሽ። ሀገርኛ ፊልሞች ናቸው። ነገር ግን በህዝቡ ዘንድ በደንብ ጥሩ ተቀባይነት፣ ጥሩ የታዩ ፊልሞች ናቸው። ስለዚህ ሀገርኛውን የማንሰራበት ምክንያት ሰው አያየንም ሳይሆን የሚያወጡትን ወጪ ከማየት አንጻር ነው እንጂ ከተመልካች ሳይሆን ከሚያወጡትና ከገቢያቸው አንጻር ነው። ስለዚህ በጣም ብዙ ገቢ ሊያስገኝላቸው፣ ብዙ ትንሽዬ ወጪ አውጥተው ብዙ ገቢ ሊያስገኝልኝ የሚችለው የትኛው ነው? ይሄኛው ነው። ሀገርኛውን ልስራ ካልሽ፣ ታሪክ ላምጣ ካልሽ ብዙ ነገሮችን ልታወጪ ነው፣ ብዙ ነገሮችን ልትሰሪ ነው።
ይጠይቃል፣
ስለዚህ ያንን ጉልበቱን አውጥቶ ብዙ ለፍቶ መስራት የሚፈልግ የለም። በትንሽ ነገር ግን ከብሮ ወደ ላይ መውጣት የሚፈልግ
በአቋራጭ መክበር የሚፈልግ ሰው ነው።
ያቺ earphone አድርጎ በየዩኒቨርሲቲ ኮሪደር ላይ የምታየው ወጣት የእውነት ሀገርኛ ነገር ነው የሚሰማው ብለን ደግሞ ዞር ብለን ብንመለከት
ከሰጠነው ይመለከታል። የእውነት የኛ የአሰጣጥ ሁኔታችን ነው እንጂ ወደ ሀገሩ እንዲመለከት ማድረግ የሚችል ይሄ ጥበብ ነው ብዬ ነው የማስበው።
አዎ፣ ግን ለሙያውም ደግሞ ክብር መስጠት የሚባለው ነገር ትልቅ ቦታ አለው ብዬ ነው የማስበው። ብዙ ነገር እናንሳ ከተባለ ከመንግስት አካላት ጋር ብለሽ የምታነሹ ነገር አለ፣ ከትምህርት አሰጣጡ ስርዓት ጋር ብለሽ ብዙ ችግሮች አሉ በሀገራችን፣ በዚህ ዘርፍ ብቻ ሳይሆን በብዙ ዘርፍ። ግን ባለሙያው ራሱ ለሙያው ክብር መስጠት ማጣቱ ዋነኛ ነገር ነው ብዬ ነው የማስበው። የቱንም ነገር የማያውቅ ልጅ የሆነ ሰዓት ላይ የሆነ ስራ ውስጥ sound man ሆኖ ያገኘሽው ልጅ በሚቀጥለው ፊልም ላይ ዳይሬክተር ሆኖ ታገኘዋለሽ። ግራ ይገባሻል። ምንድን ነው ከልምድም ይሁን ከመማር ይሁን ከእውቀት ይሁን ይሄ ልጅ ዳይሬክተርነት የሚለው ቦታ ላይ የመጣው ከምንድን ነው አታውቂውም። በቃ እዛ ጋራ የሆነ actor ተግባብቶ የሆነ team ውስጥ የሆነ ነገር ስለነበረ የሆነ ሰዓት ላይ የራሱን ፊልም እንዴ ፊልሜን ሰራው እኮ ይልሻል። በውጭ ዓለም እኮ ያላቸውን ልምድ ስንመለከት ከስንት ልፋት ከስንት ረዳት ዳይሬክተርነት በኋላ ነው ወደ ዳይሬክተርነት የሚመጡት። Actor ኦች ብዙ ዋጋ ይከፍላሉ፣ ብዙ ልምምድ አለ። ዛሬ ላይ የፊልሙ ባለሙያ ራሱ ለፊልሙ ምንም value አጥቷል። የሆነች 50,000 ብር አለችኝ፣ አንድ አምስት ልጆች ሰበስባለሁ፣ የሆነች ነገር ሰራለሁኝ፣ ዩቲዩብ ላይ መቶ ምናምን ሺህ ብር ቢሰጥ ዝም ብሎ ነገር ነው። እና ወይ ፊልም ኢንዱስትሪ ውስጥ ነው ያለው ለመባል ወይ ደግሞ የሆነ ነገር ለመባል እንጂ እውነት ያንን ሙያ ወደው አክብረው የሚሰሩ ሰዎች እየቀነሱ ነው። አሁን ላይ ባለው ሁኔታ ደግሞ ከሙያውም እየሸሹ ነው ያሉት።
የሚያበረታታ ነገርም ስለሌለ ነው እኮ ጵንይ። ምክንያቱም እስቲ አሁን ስለ ይሄኛው የሙያ ዘርፍ ተደግፏል ወይ ብለን ወደ መንግስታዊ የሆኑ ጥያቄዎችን ልታመጪ ትችያለሽ። እቃዎች እንኳን ለማምጣት እንኳን ቀረጥ እዚህኛው ሙያ ላይ የሚጫንበት የቀረጥም ጫናዎችም አሉ። ሙያው በዘርፉ እንዲደገፍ የሚያደርጉ የሚያበረታቱም ነገሮች የሉም። እዚህ ጋር የሚሰርቁ አለ። አንቺ አፈር ድሜ ግጠሽ ሰርተሽ የሚሰርቅሽም አለ። በምን መልኩ ነው ያንን እንኳን መቆጣጠር እንኳን የማይቻልበት እኮ ዘመን ላይ ደርሰናል አይደለም? እዚህ አፈር ድሜ ግጦ ስንት ብር አውጥቶ አዋራውን ተራራውን ያንን ሁሉ ያደርግና በትንሽ ደቂቃ አንድ ወር እንኳን፣ አንድ ወር አይደለም 2 ቀንና 3 ቀን እንኳን ሳያሳይ ያወጣውን ዋጋ እንኳን ሳይመልስ ነው የሚሰረቀው። ስለዚህ ለፍቼ ዋጋ ሌላ ሰው የሚበላብኝ እንኳን ለምን እሰራለሁ ብሎ እውቀቱን ይዞ የተቀመጠም ስንት ባለሙያ አለ። ለዚህም ይሆናል ባለሙያዎችን እያጣን እያጣን የምንመጣው። እና ቁጥጥርም እነዚህ የቀረጦችም ይሄ ሙያም በደንብ ድጋፍ ቢያደርግ እኮ መንግስት ከመንግስት ጎን መቆም የሚችል፣ ሰውን ተው ማለት የሚችል፣ ያውም ተው እያለ ነው በማያስብል ሁኔታ ሁሉ በእውነት ተው ማለት፣ ጀምር ማለት፣ አቁም ማለት፣ አሁን ደግሞ እስቲ እንደዚህ እንደዚህ በል የሚለውን በማያስታውቅ መልኩ ለሰው ተደራሽ ማድረግ የሚችል ትልቅ ጉልበት ያለው የሙያ ዘርፍ ነው።
በተውኔት ውስጥ ማለት ነው።
ግን እንዴት አድርጎ ነው እንዴት
እንግዲህ ቲጂ እንግዲህ የፊልም ባለሙያዎቻችን
እንደሱ ነው።
አፈር ላይ ራሱ በስርዓት በሰራን።
እንግዲህ ይህንን እንደ መማሪያ ወስደው እንግዲህ የፊልም ባለሙያዎቻችን ራሳቸውን መመልከት ይገባቸዋል። እኛ የቱ ጋር ነን ያለነው? ዓለም እዚህ እየደረሰ ነው። እርስ በርስ እየተፎካከረ እዚህ ቦታ ላይ ነው። እኛ ደግሞ እርስ በርስ ለመጣጣል እየሞከርን ነው። እና ቆም ብለን እንዴት ነው መስራት ያለብን? እንዴት ነው ማደግ ያለብን? እኛስ እዛ ደርሰን ከነሱ ጋር መፎካከር የምንችልበት በምን መልኩ ነው መሄድ ያለበት የሚለውን እንግዲህ በደንብ ሊሰሩበት ይገባል። በቀጣይ የዓለማችን ላይ በጣም በብዛት ደግሞ አፍሪካ ላይ ብለን የምናስባቸው ነገሮች ነገር ግን በአጠቃላይ ዓለማችን ላይ የወጣ አንድ ሚስጥር አለ። ይሄ ሚስጥር ምንድነው? የዓለም መሪዎች የሀብት ግንኙነታቸውን የያዘ ሰነድ ተለቋል በቅርቡና ይህም ሰነድ
የኛም ወጣ እንዴ?
ይኖራል ቲጂ።
ፓንዶራ በተሰኘ ሰነድ ውስጥ እንግዲህ የ35 የሚሆኑ የቀድሞና የአሁን የሀገራት መሪዎች እንዲሁም ደግሞ ከ300 በላይ የመንግስት ሰራተኞች ሀብታቸውን ወይም ደግሞ ሚስጥራቸውን ያጋለጠ ሰነድ ነው። በዚህ ሰነድ ላይ አብዛኞቹ እንግዲህ ስማቸው የወጣ የተጠቀሱ የመንግስት ሰራተኞች እንዲሁም ደግሞ የሀገር መሪዎች እያስተባበሉ ይገኛሉ። ይሄ ነገር ትክክል አይደለም፣ የሀሰተኛ መረጃ ነው እያሉ ይገኛሉ። ነገር ግን በጣም እየተሽከረከረ ያለ ሰነድ ነው። ምን ትላላችሁ እናንተ?
ቤዙ፣ ይሄ ሚስጥራዊ ሰነድ እንግዲህ ወደዛ አካባቢ ከአፍሪካ ወጣ ማለቱ አነጋጋሪ ሆነ እንጂ አፍሪካ ውስጥ ቢሆን ኖሮ ያው እንደሚታወቀው እኛ ስናውቀው የት ብለን ነው የምንተው፣ ምን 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 ድብቅ ነገር አለው ብለን ነው የምንተው። ግን ብዙ ጊዜ እዚህ ሆነን ስንቀመጥ ምዕራባውያኑን ልክ የዲሞክራሲ የሰፈነበት፣ ስልጣንን የሚፈልጉት ለገንዘብ አለመሆኑን፣ ህዝቡን ለማገልገል እንደሆነ እዚህ ቁጭ ብለን የምናስብበት ልክ ስላለ ይሄ ነገር ሲነካ እንዴ እንላለን እንጂ እዚህ ቢሆን በእርግጥ እንደዚህ ያን ያህል አንገረምም ነበረ። በዚህ ምስጢራዊ ሰነድ ውስጥ እንግዲህ እንዳልሽው ወደ 35 የሀገር መሪዎች እና ወደ 300 ባለስልጣናቶች ሚስጥራቸውን ይፋ አድርገዋል። ከነዛም መካከል ለመጥቀስ ያክል የእንግሊዝ የቀድሞ ጠቅላይ ሚኒስተር ቶኒ ብሌር እና ባለቤታቸው የቢሮ ጽሕፈት ቤትን ሲገዙ ወደ 312 ሺህ ፓውንድን ቀረጥ ሳይከፍሉ ነው ይሄንን የገዙት የሚልን መረጃም ይፋ ተደርጓል። ከዛም በተጨማሪ ደግሞ የቭላዲሚር ፑቲንን ደግሞ በሞናኮ ከፍተኛ የሆነ የሀብት ክምችትን አከማችቷል የሚልን መረጃ ወጥቷል። ከዚህም ጋር ተያይዞ እንግዲህ የእሳቸው ቃል አቀባይ ፍጹም ሐሰት ነው፣ ምንም መረጃ የሌለው አሉባልታ ብቻ ነው ብለው እየተከራከሩበት ይገኛል። እንደው ለተመልካቾች ጠቆም ለማድረግ ያህል ሁለቱን ጠቀስናቸው እንጂ ያልናቸው 35 ያህል የሀገር ጠቅላይ ሚኒስትሮችን ጨምሮ ብዙ ባለስልጣናት ጉዳቸውን ይፋ አድርገናል እየተባለ ነው ያለው።
ያው የዮርዳኖስም ንጉስ ራሱ በእንግሊዝና በአሜሪካ ወደ 70 ሚሊዮን ፓውንድ ነው እንግዲህ ሀብት ንብረታቸውን አስቀምጠዋል የተባሉት። እና ይሄ ነገር የእኛንም እንደው ፋይል ይዞት ይወጣ ይሆን እያልኩ እያሰብኩ ነበርና ያው ቅድም አንቺ እንዳልሽው ነው። ያው እንግዲህ ምንድነው ሲሾም ያልበላ ሲሻር ይቆጨዋል እንዲሉ እችን ነገር ከተጠቀምኩባት ከመጣሁባት አይቀር ወንበሬን ተጠቅሜባት ልለፍ የሚሉም ሰዎች ይኖራሉና እንግዲህ ይህን ሹመት ያዳብር አይደለም የምትይው አይደለ? ከዚህ በኋላ ያላችሁት ከዚህ በኋላ ለሚመጡትም እንደዚህ አይነት መረጃዎች ሊወጡ ይችላሉና በቻላችሁት አቅም በሚስጥር ለመደበቅ ሞክሩ የሚል ጠቆምታም የሚሰጥ አይመስልም።
በሚስጥር መደበቁም እንግዲህ እነዚህ በሚስጥር የደበቁ ናቸው።
አዎ እኮ የምስጢር ሚስጥር ደግሞ የሚል ደግሞ ሌላ ደግሞ ይፈጠራል።
ከብዙ ጥናት በኋላ
አይችኛዋን ሚስጥር ያወጣች የሚሸፍንና ከማድረግ ወደኋላ የሚል አይመስለኝም።
እኔ ግን እኔ ግን ይቅርታ አድርጉልኝና ማለት ነው እንዲህ አይነት መረጃዎችን ስሰማ መጀመሪያ አይምሮዬ ላይ የሚመጣው ቀጥታ ሚስጥሩ አይደለም። ምን ለመሸፈን ተሞክሮ ነው አሁን ይሄ እየተወራ ያለው? በዚህ በኩል ሲናፈስ ያለ ዜናን በዚህ ጋር ለማጣፋት ሲሞከር አንዳንድ ዜናዎች ይወጣሉ። እስከ ዛሬ የት ነበር ይሄ ሚስጥር? እንዴት ተደርጎ ሚስጥር ሆነ? እኛ ሀገር ቢመጡ አሁን የአደባባይ ሚስጥር ነው። ሚስጥር ነው እንዴ? ሚስጥር መባል ይችላል እንዴ? ማምን ያህል ንብረት አለው? ስታልፊ ራሱ እኮ በታክሲ አወቅሽው፣ ይሄ የአቶ እንትና እንትና እኮ ስልጣን ላይ ያሉት ሰውዬ ቤት ነው እየተባልሽ ነው የምታልፊው። እና የአደባባይ ሚስጥር ነው እኛ ሀገር። ይሄን ያህል ጊዜ ቆይቶ የዚህን ያህል ሀገራት ሚስጥር ተብሎ ሲወጣ ራሱ target ያደረጉት ወይ ለማጥቃት የሞከሩት አንድ አካል ይኖረውን የሆነ ለማንሳት እና ፖለቲካ ትንሽ የተብካካ ነገር ነው አይደል?
ከባድ ነው።
አዎ፣ በተለይ በእኛም ሀገር እኮ እንግዲህ የመንግስት ሰራተኞችን ሀብት ማስመዝገብ የጀመረበት ወቅት ነበርና የወጣውም እንደውም አንዳንድ ሰዎች በፍጹም ሀብታችንን አናስመዘግብም ያሉም እንደነበረ አይተናልና እንግዲህ አሁንም አዲስ መንግስት እየመሰረትን ያለ ነው። ይሄ አዲስ መንግስት ከዚህ መማር ያለባቸው ነገር ይኖራል። ምክንያቱም ከበፊት ከነበረን ከኛም እንዲሁም ደግሞ ከነዚህ ከዓለም መሪዎችም ከዓለም የመንግስት ሰራተኞችም እንደዚህ ከመዋረድ፣ ይሄ እንግዲህ መዋረድ ነው የሚባለው መቼም። ስለዚህ ከእንደዚህ መቆጠብ እንዳለባቸው፣ መማር እንዳለባቸው፣ ስልጣን ላይ ሲወጡ ማድረግ ያለባቸውና የሌለባቸውን ነገር እንግዲህ ካሁኑ ማየት እንዳለባቸው የሚናገር ነው። እንግዲህ ሰዓታችን እዚህ ላይ ይገድበናል።
ስለዚህ በሚስጥር እንዝጋው።
በሚስጥር እንዘጋዋለን። ተመልካቾቻችን የዛሬ ውይይታችን ይሄንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብረናችሁ የቆየ ነው ፍላጎት አብርሃም፣ ተዋናይት ትዕግስት ግርማ፣ እኔ ተስፋዬ፣ እኔ ዶክተር ቤዛዊት ወርቅነህና እንዲሁም በቡናው እሌኒ ጸጌ አብራን ነበረች። በፕሮግራማችን ዘና ፈታ እንዳላችሁ ተስፋ እናደርጋለን። ሀሳብ አስተያየት ካላችሁ በአባይ ሚዲያ የፌስቡክ እና የዩቲዩብ ገጻችን ላይ አስቀምጡልን። እኛ ከዚሁ እንሰነባበታለን።